እያንዳንዳችን ለዚች ሀገር የደገፍነ መስሎን ስንበድል ቆይተናል። ሁላችንም ማለት ነው። ወያኔን አምነን ትክክል መስሎን ስንደግፍ ነበርና በዛው ስናገለግል ነበር። ሂደቱ የተገላቢጦሽ ሲሆን ከዚህ በኋላ መከራከር በሚገባ እንድንከራከር ሰፊ ጉዞ ተካሂዷል። ዛሬ እዚህ ላይ ለመገናኘት ዝም ብሎ እንደዚህ በቀላሉ የተገናኘ እንዳይመስላችሁ። መራራ መስዋዕትነት ተከፍሎበታል። ወልቃይት የተከፈለው እንዳለ ወስደን ሳናውቅ ወልቃይት ቀድሞ ነቅቶ እኒህ ሰዎች እዚህ ሀገር መግባት የለባቸውም፣ ሌላ ተልዕኮ አላቸው ብሎ ሲደባደብ አላገዝናቸውም ነበር። በተናጠል ተደበደቡ። አለቀ። የወልቃይት ጀግና እግዚአብሔር ይቁጠረው። እሱን እንለፈውና የመጨረሻውን TPLF የ50 ዓመቱን ፕላን ተግባራዊ ለማድረግ በመላ አገሪቱ የጣለውን አሰቃቂ አስጨናቂ የነበረ ስርዓት ሁላችሁም ታውቁታላችሁ። አማራ መሆን ብቻ ሳይሆን አማራ በዚች ምድር እንዳይኖር፣ አማራ መሆን እስክጠላው ድረስ አማራነትህን እንድጠላው የነበረው ሴራ ቀላል አይደለም። ይሄን ለመታገል ደግሞ ይሄን ወደዚህ ደረጃ ለማምጣት በርከት ያሉ ቀይ፣ ጥቁር፣ ጠይም፣ ረጅም፣ አጭር ወንድሞቻችን በረሃ ላይ ቀርተዋል። ግን ተሳክቷል። አትጠራጠሩ፣ ተሳክቷል። ስለዚህ ውድ ጀግኖች እንደነ ጎቤ መልኬ ያሉ፣ እንደነ መሀቤ በለጠ ያሉ፣ ከፋሽስት ወታደር ጋር አንገት ለአንገት ተናንቀው የሞቱ እንደነ ሰጠኝ ባብል፣ እንደነ ሲሳይ ታከለ ጎንደር ከተማ ላይ ኮሎኔል ሲከበብ ካንተ በፊት እኛ ነው ማለፍ ያለብን ብለው አንገት ለአንገት ተያይዘው የሞቱ፣ ምናልባት ነገ ስናረጋግጥ ቀን በደንብ ስለ እነሱ ታሪክ በስፋት ትጽፋላችሁ ብዬ አምናለሁ። ዝም ብሎ የሚቀር ነገር አይደለም። ያ ነው እንግዲህ ያን አምባገነንነት ሲበዛ አውርዶ መሬት ይጥላል። እግዚአብሔር ከላይ ወደ ታች ከታች ወደ ላይ የሚያደርገው አምላክ ደረሰና አብይ ሰዶ ዛሬ ለመገናኘት በቃን እንጂ በእስር ቤት የነበሩ እዚህ ቀኝ ጎኔ እንደምታዩቸው እናታ ላይ እና እነ አባጌታቸው ለዘላለም እዛ በስብሰው ሊቀሩ ነበር። እኔም ጫካ እንደገባሁ ልቀር ነበር። 2 ዓመት ጫካ ገብቻለሁ። ግን አማራውነት ግዴታዬን ተወጥቻለሁ በሚገባ ማለት ነው። ብዙ ጀግና አለ። ብዙ ጀግና እንዳጣነ ሁሉ ብዙ ጀግና አለ። ትንሽ ወደዛ ልውሰዳችሁ። እኔ 1984 በትግራይ ኮረጆ መጥቶ ምርጫ ሲካሄድ ያ ነበር የነቃሁት። አንድ ነን እያሉ፣ አንድ ድርጅት ነን እያሉ፣ አንድ መንግስት ነን ሲሉ የነበረ ሰዎች ምርጫ ሲመጣ በትግራይ ኮረጆ መጣ የሽግግር መንግስት እንደምታስታውሱትና ያኔ ጀምሮ ትክክል አይደለም የሚል ጠገዴ ላይ ተቀምጬ ያንን ጥያቄ ስናነሳ ነበረ። በዚች ምድር ሳልንበረከክላቸው የቀረሁ እኔና እኔ ብቻ ነኝ። የእነሱን እጅ የኔን እጅ ሳይነኳት የቀሩ ግን በቂ ስራ ሰርቻለሁ። በቂ ስራ። ከዛ ችግሩን ለመፍታት ጫፍ ተደርሶ ሳለ ሻዕቢያ ወረራ ተደረገ። ወደ ሻዕቢያ አካሄደ። ከዛ ከተመለስን በኋላ በርካታ ግጭቶች፣ በርካታ ተኩስ ልውውጦች እየተደረጉ በልኩ ተገድቦ እንዲቆም ህወሓት ወደ ላይ ወደ ፈለገው አጀንዳ ወደ ጎንደር እንዳይጠጋ፣ ወደ መተማ እንዳይሄድ ሀለው የመገደብ ስራ ግን በርካታ ስራ ሲሰራ ቆይቷል። ከዚህ በኋላ ምንድን ነው የተደረገ? በግል ለእኔ ነው የያዙኝ። አንድ ሚስጥር ልንገራችሁ እንዳጠሉኝ። አብዛኛው እኔ ትግሬ ነኝ፣ ግማሽ ጎኔ። ዘሬን ቆጥረው መጡና ከቤት አንተ ትግሬ አይደለህም እንዴ? ለምንድን ነው የትግራይ ቤተሰቦች መጥተው አርሰው እንዳይበሉ እዚሁ ነው የምትከላከል ያለህና ትክክል አይደለህም። በአባትህ ዘር በዚህ ገጥ፣ በእናትህ ዘር በዚህ ገጥ፣ በዚህኛው ገጥ፣ በዚህ ገጥ እንደዚህ አይደለህም የሚል ጥያቄ አቀረቡልኝ። የፌዴራል ደህንነቶች ናቸው እነሱ። አይ ትክክል ናቸው። ከላይ የመጡት ሰዎች እንደዛ የሚባል ወሬ እኔ በታሪክ እሰማለሁ። ምናልባት አማራ ደግ ለምለም አገር ስለሆነ ከትግራይ እየተሰደዱ ለሸቅል ይመጡ ነበር ይባላል እና ከዚህ ሲመጡ እየሰሩ እየሸቀሉ ዳጉሳ ቂጣ እየጋገሩ ኑግ እየለበዱ ወፍራም ጠላ እየጠመቁ ይሰጧቸዋል እና ወጀዳቸውን በቅጥር በድንጋይ ይክቡላቸዋል። ከሰጧቸው በላይ ጨምረው ይሰራሉ። ከዚህ በየዓመቱ እንደዚህ ሲመላለሱ እኒህ ሰዎች ተጋብተን ብናስቀራቸው ደጎች ናቸው፣ እንደ የስራ ሰው ናቸው ሲሉ እኒህ አማራዎች በደግነት በየዋህነት ተጋብተው አስቀሯቸው ይባላል። ከዛ በዙር እየተዋለደ ሲመጣ እኔ ወደዚች ምድር ዓለም መጣሁ። እኔ ወደዚህ ምድር ዓለም ስመጣ ግን የአማራን ምድር ነው መጀመሪያ የረገጥኳት ከእናቴ ማህፀን ስወጣ። ስለዚህ pure አማራ ነኝ፣ ትግሬ ቅልቅል የለኝም አልኳቸው። ከዚህ የሞት ውሳኔ ተወሰነ። በቃ ሰይጣን ነው ይህ ሰውዬ መመታት አለበት ተባለ። አልተሳካም፣ እግዚአብሔር አልሰጠም። እኔም በደንብ እጠነቀቃለሁ። ዝም ብዬ እንትን አይደለሁም። እዛ መጨረሻ ላይ እንደገና የመከላከያ ደህንነት መጡና ሶስት አማራጮች ይዘንልህ መጥተናል። ሁለቱ በደንብ ይጠቅሙሃል። ይሄ ማወጋችሁ በጣም ጠንካራ እንድትሆኑ፣ እንደዛ ያለ ፈተና ላይኖር ይችላል። ግን ማንኛውም ሰው ማንም ሰው ግን ጠንካራ ጽኑ መሆን አለበት ለማለት ፈልጌ ነው ይህን ምነግራችሁ ያለው። የማያልፍ ነገር የለም፣ የማያልፍ ነገር ስለሌለ ነው። ስለዚህ ሁለቱ ይጠቅሙሃል፣ አንዱ አይጠቅሙህም። አንደኛው የምትፈልገውን ከተማ ምረጥ፣ ቤት እንግዛልህ፣ ፈለግከውን የእግር መኪና እንስጠህ፣ መንቀሳቀሻ ብር እንስጥህ፣ ወደ መሀል አገር ግባ። እዚህ ላይ እዚህ አፍንጫችን ላይ ተቀምጠህ አታውከን። ሁለተኛው ወደ አሜሪካን ሀገር እንስደድህ፣ ሁሉ በእጃችን ስለሆነ ፓስፖርቱ ማንኛውም በአንድ ቀን ጨርሰን እንስደድህ፣ ቤተሰብን ይዘህ ሄደህ እዛ ሰርተህ ብላ የሚል ነበር። ሶስተኛው ግን አይጠቅምህም፣ ልጆችን ብታሳድግ ይሻላል፣ በስብሰህ ትቀራለህ፣ መዋደቂያ አይገኝም የሚል ነበር። ሶስተኛ ያስቀመጡት። ይሄን አትመርጠውም፣ እውነታችን ነው፣ አትመርጠውም፣ ስለማይጠቅምህ የትም ስለማታመልጥ ያው ታውቋቸዋላችሁ እንግዲህ። እና እኔ ያልኳቸው ነገር ግን ትክክል ነው። እናንተ በብሔር ትግሬ ሆናችሁ በሰራዊቱ ደግሞ የመከላከያ ሰራዊቱ ናቸው። ለትግሬ አርሶ አደር መሬት ስታስቡ እኔ የአማራ አርሶ አደር ነኝ፣ ለአማራ ሕዝብ መሬት ያስፈልገዋል፣ አልደራደርም ነው ያልኳቸው። ማንነት ክብር ነው። የዚህ ቤት ጌታ ሊሞት ይችላል፣ አይኖርም፣ ለዘላለም አይኖርም፣ ያልፋል። ግን ክብሩ አማራዊነቱ ራሱ ኮርቶ አሁን ምን ያህል እንዳኮራን ውሰዱ። ይሄ ነው ትልቁ ነገር ማለት ነው። እንኳን ማንነትን ያክል ሰውን በገንዘብ አይሸጥም፣ ጀግና አይሸጥም። ስለዚህ ገዳይ እግዚአብሔር ትሞታለህ አለኝ። ገዳይ እግዚአብሔር ነው። ማንም አፉ በከፈተ ሰው አይገድልም። ከዛ ሽጉጤን ምዝዝ አደረግኩና ስንነጋገር ተነስተው ሄዱ። በቃ ተወው ነገ ስለ ያገኛታል ብለው ተነስተው ሄዱ። አልተሳካላቸውም። ይኸው ዛሬ ተገናኝተናል እኔና እናንተ። ይሄ ነው የእግዚአብሔር ትልቁ ነገር። ማንም አፉ በከፈተ ማንም አይገልም። እንዲያውም ልንገርህ ነው ያልኩት፣ መጽሐፍ ቅዱሳችን ንጉሥ በሰራዊቱ ብዛት አይድንም ይላል። እስከ አፍንጫ በታጠቃችሁ ሰው አትገሉም፣ ገዳይ እግዚአብሔር እንጂ ማንም ሰው አይገድልም። ጥያቄው ተጠናክሮ ይቀጥላል ነው ያልኳቸው። ይሄ ጥያቄ አንግበን ቆየን፣ ስንታገል ቆየን። እነሱም አልተሳካላቸውም። ከቤቴ ቁጭ ካልኩት በኋላ አሸባሪ ግንቦት 7 ብለው በኢትዮጵያ ቴሌቪዥን ጠፍቶናል፣ አፋልጉን፣ የከፈለን ውለታ እንከፍላለን የሚል በራሴ ቴሌቪዥን ቤቴ ላይ ቁጭ ብዬ አየሁት። ትንሽ ድርጅት አለች እና ሳቅኩ። የዛን ጊዜ እች ጋዜጠኛ ሰክራ ገባች እንዴ ምንድን ነው ብዬ ግራ አልተጋባኝም። ዝም ብዬ ሰክሮ ነው የገባ ነው ያልኩት። ከዛ እንዳለ በርካታ ሰው የሚያውቅ እንቅስቃሴ ሁኔታ የሚያውቅ ግልብጥ ብሎ የከተማው ሰው መጣና ውጣ ሊመቱ ነው የሚል ነገር መጣ። ያ ነበረ፣ አልተሳካም። ኮሎኔል ደመቀ ጋር አንድ ስራ ልንሰራ እቅድ ነበረን። አላውቀውም፣ አያውቀኝም። ግን በሆነ አጋጣሚ ተገናኘና ተዋወቅንና እሱ ነው ፈልጎ ያስገኘኝ። ስራ ልንሰራ እቅድና ፕላን አዘጋጅተን እንክረም እንሻገር ብለን እቅድ አወጥተን ከነታላይ ጋር ቅድሚያ የምተዋወቀው ከአታላይ ጋር ነው። ግን በሱ ግን ወታደር ስለነበረ እኔም ወታደር ስለነበርኩኝ ምን ማድረግ እንዳለብን ጥያቄያችን ዝም ብሎ እንደማይመለስ ጥያቄውን ለማስመለስ ምን ማድረግ አለበት፣ ምን መታከል አለበት የሚል የራሱ የሆነ ስራ ሰርተን ነበርና ጊዜ እንስጠው ብለን በአጋጣሚ ያ ነገር ሆነና ውል ነበረን፣ ጨዋታ ነበረን፣ ሚስጢር ነበረን፣ ማንም አያውቅም።
ቤተሰቦችም አያውቁም፣ የእሱ ቤተሰብም አያውቅም፣ ጓደኞቹም አያውቁም፣ ያውቅ የለም። እኔና እሱ ብቻ ነው የምናውቀው። እና እነሱ ቀድመው መጡና ስንደዋወል ድረስልኝ፣ ከበውኛል፣ እየደበደቡኝ ነው፣ ድረስልኝ የሚል ነገር መልእክት ከማንም በላይ ስለሚያምነኝ ስለተነጋገርነ ያ ነገር ተነጋገርንና ምንድነው ያልኩት እኔ አማራ መሆን ክብር ነው ልላችሁ ፈልጌ ነው። ምንም ጥርጥር የለው፣ ምንም ጥርጥር የለው። አማራነት ክብር ነው። አማራነት ኢትዮጵያዊነት ነው። አማራነት ኢትዮጵያዊነት ነው። አማራነት አማራነት ነው፣ ራሱ ክብር ነው። እና ስልኩ ገባና ሲነግረኝ አይዞህ ከእግዚአብሔር ጋር ደርስልሃለሁ፣ ስለምን ተማመን ነው የምነግራችሁ፣ እደርስልሃለሁ፣ እጅህ እንዳሰጥ። ስንት ጥይት አለ አልኩት። 30 ጥይት አለ አለኝ። አንዷን አውጣና ጠረጴዛ አስቀምጣት ነው ያልኩት። ምንም ጥርጥር የለውም። ጠረጴዛ ላይ አስቀምጣት፣ የመጨረሻዋ ላይ እሷን ጥይት ጠታት እጅህ እንዳሰጣቸው አልኩት። ችግር የለውም እሱ አንተ ድረስ ሞክር፣ እኔ ግን እንደ አፄ ቴዎድሮስ አሳይሃለሁ ራሴን፣ ሽጉጤን ጠጥቼ ሞታለሁ የሚል ነገር ነው ያስቀመጠ እሱ። ይሄ የአማራ ክብር ነው፣ ቆራጥነት ነው። ስለዚህ እኔም ወንድሜ ደርሼ እኔም ደርሼ እንዲወጣ ወራሪዎቹ ድባቅ እንዲመቱ ተደርገዋል። ስለዚህ በሰፊው ወደ ኋላ እንመለስበታለን በውይይት። ይሄን ሁሉ አሳልፈን እኔም 2 ዓመት ጫካ ላይ ቆይቼ ከዚህ በኋላ እሱን ካወጣሁ በኋላ ባደራ ካስረከብነ በኋላ እነሱም እስር ቤት ገቡ፣ እኔም ጫካ ገባሁ። ከ2 ዓመት በኋላ መልሰን ተገናኝተናል። እሱ ወጥቶ እኔም ወጥቶ። ግን ምንም ይሁን ምንም ልነግርላችሁና ላረጋግጥላችሁ የምፈልገው ጉዳይ ወደደም ጠላም የወልቃይት ጠለምት ራያ ጥያቄ ይመለሳል። ምንም